ሰላም ቅዱሳን፣ እንዴት ናችሁ? በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬ ደግሞ አዲስ እንግዳ ይዤላችሁ መጥቻለሁ። ዛሬ በምንማረው ትምህርት ውስጥ አዲስ ርዕስ ነው የምንጀምረው። በእነዚህ አራት ተከታታይ ትምህርቶች ውስጥ በጣም ሕይወት የሚለውጡ ድንቅ የሆኑ እውነቶችን አብረን እንካፈላለን። ዛሬ እንግዳዬ ከአሜሪካን ሀገር የመጣች በጣም በብዙ የምታገለግል ድንቅ የሆነች ፓስተር እህታችን አብራኛለች። ዛሬ በምንማረው ትምህርት ውስጥ ሁለት ነገር ነው አብረን የምናየው። አንደኛ በረከትና ባለጠግነት የሚለውን የመጀመሪያ ክፍል የቃሉን ፍቺ እናያለን። በዚሁ angle ደግሞ በተቃራኒ እርግማን ወይ ደግሞ ኃጢአት ያመጣቸው ውጤቶች ምንድን ናቸው? በረከትን ስናወራ ተያያዥነት ያለው ደግሞ እርግማን የሚለውን ነው። ሁለቱን ነገሮች አብረን የምናይበት ጊዜ ይኖራል። ይህን ትምህርት በመማር በብዙ ነገር እንደምትለወጡ የብዙ ሰዎችን ምስክርነት ሰምተናል። እግዚአብሔር መልካም ነው። ቀጥታ ወደ እንግዳ እመጣለሁ። ትንሽ personal life ዋ ላይ ያሳለፈቻቸውን ነገሮች ምናምን አብረን እናወራለን ማለት ነው። ስለዚህ ዛሬ በምናየው ነገር ውስጥ የመጀመሪያው ነገር የሚሆነው ፓስተር አብጊያ ትባላለች። ከአሜሪካን ሀገር ነው የመጣችው። እንደምን አለሽ ፓስተርዬ? እንኳን ወደ ኢትዮጵያ መጣሽ። ብዙዎች ያውቁሻል። አንቺ በ social media ረጅም ጊዜ ስታገለግይ ነበረ። ከአንቺ እንስማ እስቲ። ሰላም በያቸውና ራስሽን አስታውቂ።
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ስለተቀበላችሁኝ በጣም አመሰግናለሁ። ፓስተር አሌክስ እዚህ ፕሮግራም ላይ ስለጋበዝከኝ ደግሞ በደንብ አድርጌ አመሰግናለሁ። ያው የምኖረው በሰሜን አሜሪካ ዋሽንግተን ዲሲ ነው።
ዋሽንግተን ዲሲ ነው የምትኖሪው?
አዎ፣ የሁለት ልጆች ሴት ልጆች እናት ነኝ።
Wonderful።
በጣም መልካም የሆነ የአቶ ኢሳያስ ተስፋዬ ባለቤት ነኝ እና እዛ ደግሞ አገለግላለሁ።
ባል
በ social media ም ደግሞ በደንብ አገለግላለሁ ማለት ነው። አሁን ደግሞ ኢትዮጵያ መጥቻለሁ። ጥሩ ጊዜ አሳልፌ እንደሚሄድ ተስፋ አደርጋለሁ።
እግዚአብሔር መልካም ነው። ዛሬ እንግዲህ ብዙ ከእሷ ብዙ ነገሮች እንማራለን። እንደው አንድ የጀመረችው ነገር አለ፣ አላቅም፣ ወደፊት ራሷን በብዙ በዚህ ነገር ላይ እንደምትገልጥ ጥበበኛዋ ሴት የሚል አንድ page አላት ዩቲዩብ ላይ። በጣም ትዳር ላይ ትልቅ ነገር አላት። ትዳር ላይ የሆኑ ነገሮችን maintain ማድረግ፣ እንዴት በትዳር ላይ ብዙ ነገሮችን መጠቀም የምንችልበትን ነገር እድል ሰጥታናለች። So ዛሬ የምንማረው ትምህርት የበረከትና የባለጠግነት ትርጉም ነው። ይህንን ትርጉም የመጀመሪያውን ነገር ያው ከፓስተር አቢጊያ ልጀምር። ዛሬ እንግዳ ይዤ ስለመጣው እኔ ከምናገር ከእሷ ልጀምርና ቀጥሎ ወደሚቀጥለው ነገር እንሄዳለን። ፓስተርዬ፣ በረከትና ባለጠግነት የሚል የሁለት ቃሎች ፍቺ ትርጉሞችን ነው የምናየው። ቀጥሎ ወደ እግዚአብሔር ቃል ላይ በደንብ እየጠለቀን እንሄዳለን ማለት ነው። በዚህ ነገር ላይ ደግሞ ብዙ ጊዜ ስታስተምሪ ሰምቼሻለሁ። እግዚአብሔር የባለጠግነት አምላክ ነው። እግዚአብሔር የበረከት አምላክ ነው። ለዚህ ነገር ትምህርት እንኳን ባይኖር እኔ ምስክር ነኝ ስትይ ሰምቻለሁ ትምህርቶችሽ ላይ። ምክንያቱም እግዚአብሔር ከየት አንስቶ ወዴት እንዴት ባለ ሕይወት ውስጥ እያለፍኩ እንዳለ ምናምን ብለሻል እና እስቲ የቃሎቹን ፍቺ አብረን እናያለን ማለት ነው።
እንግዲህ ያው መጽሐፍ ቅዱሳችን በጣም ሰፊ ነው። ሁሉን ነገር በግልጽ አስተምሯል። ስለ ባለጠግነትና ስለ በረከትም ደግሞ አስተምሯል። ሲጀምር እግዚአብሔር የራሱን ማንነት፣ የራሱን ባህሪ፣ የራሱን character ኦች ነው ለሰው ልጆች የሰጠው እና እግዚአብሔር ደግሞ ሲጠራ ራሱ በረከት ራሱ መጽሐፋችን በሰማይ እንኳን ክብርና ባለጠግነት በረከትም ይገባሃል እያሉ መላእክት ያመሰግኑታል። እሱ ደግሞ በማንነቱ ባሉት ነገሮች፣ የእሱ በሆኑት ነገሮች ባለጠጋ ነው። ለምሳሌ በምሕረቱ ባለጠጋ ነው። በቸርነቱ ባለጠጋ ነው። ባለው ነገር ሁሉ ባለጠጋ ነው። እንደዚሁም ደግሞ በረከት አለው። ማለት አሁን በረከትንና ባለጠግነትን ለይቶ ለማየት በረከት ማለት በቃል ዓለም ውስጥ ያለ ነው። በቃል ዓለም ነው። ለምሳሌ የበረከትን ዓለም በሶስት ከፍለን ማየት እንችላለን። የመጀመሪያው የአዳም ሳይወድቅ በፊት ያለው በረከት ነው። እግዚአብሔር ሁሉን ከሰራ በኋላ አዳምን ባለቀ ነገር ላይ ያስቀመጠው። በፍጥረታዊው ዓለም ብቻ ሳይሆን በውስጣዊ ዓለሙ እግዚአብሔር ባረከው፣ ብዛ፣ ተባዛ፣ ምድርን ሙላ፣ ግዛትም የሚል ነገር በውስጡ ሲያስቀምጥ በቃሉ ነው እየባረከው ያለው። ባለጠግነት የምንለው ደግሞ ያ የተነገረው ቃል እሱ ጋር አካል ይዞ ሲበዛ፣ ለምሳሌ ሲባዛ፣ ምድርን ሲወርስ፣ እነዚህ ነገሮች በአካል እሱ እጅ ላይ ሲመጡ ባለጠግነቱን ያዘ እንላለን። ስለዚህ ሰው ከመውደቁ በፊት እግዚአብሔር አዳምን ባርኮታል ወይም በቃሉ ስለ future ኡ ተናግሮታል። ያንን በረከት እንለዋለን። ከዛ ቀጥሎ ደግሞ ሰው ከወደቀ በኋላ አሁንም እግዚአብሔር በበረከት ነው የቀጠለው። አብርሃም ጋር መጥቶ እየባረኩ ባርክሃለሁ፣ እያበዛው አበዛሃለሁ ሲለው አብርሃም እጅ ላይ የተጨበጠ ነገር አልነበረም። ግን እግዚአብሔር አስቀድሞ በቃሉ ምን አድርጎታል? Bless አድርጎታል፣ ባርኮታል። ከዛ ቀጥለን ደግሞ ከአብርሃም ቀጥለን ወደ ሙሴ ነው የምንመጣው። እነዚህ pillar ኦች ናቸው። ሙሴ ጋር ደግሞ ስንመጣ እንዲያው ምንድን ነው የሚለው? የበረከትንና የእርግማንን እንመጣበታለን። በፊት አስቀምጣለሁ ይልና ዘዳግም 28 ላይ አሁንም በቃሉ ነው የሚባርከው። ከዛም በፊት ሙሴም ሆነ ያዕቆብ እየጠሩ ስለ future ኣቸው ኑ ወደፊት የሚሆንባችሁን ልንገራችሁ እያሉ አስቀድመው ባለጠግነቱ ጋር ከመድረሳቸው በፊት በቃል ይባርኳቸው ነበረ። ምሳሌ የያዕቆብ ልጆች አንዱ የሆነው 11ኛ ልጅ ዮሴፍ ባርኮታል አባቱ። አንተ ትንሹ የፍሬ ዛፍ ነህ፣ እንዲህ ትሆናለህ፣ ትበዛለህ፣ ቅጥረኞች ቀስተኞች አስቸገሩት፣ ብዙ ነገር። ግን ያ በረከት እንኳን ኖሮት ባለጠግነት ላይ አልደረሰም ነበር። እንዲያውም ወደ ግብፅ ተሸጠ፣ ብዙ ዋጋዎችን ከፈለ። ከብዙ ዓመት በኋላ ነው ባለጠግነት ላይ የደረሰው። እና በረከት ማለት በቃል ወደ ሰው ዓለም የሚገባ፣ release የሚያደርግ፣ future ን ነፃ የሚያወጣ፣ በ future ህ ላይ የሚጻፍ። መጽሐፍ ምን ይላል? አንደበቴ እንደ ፈጣን ጸሐፊ ብዕር ነው ይላል። ቀድሞ ስለ ነገርህ ስለ ነገህ የሚነገር የ releasement ቃል ማለት ነው በረከት ማለት። ባለጠግነት ማለት ደግሞ የተነገረህ ቃል አካል ይዞ ነገሩን ስትጨብጠው ማለት ነው። ስለዚህ መጽሐፍ ምን ይላል? የእግዚአብሔር በረከት ባለጠጋ ታደርጋለች ይላል። በረከት ቀድሞ ይመጣል፣ ቀጥሎ ደግሞ ባለጠግነት ይመጣል ማለት ነው። ስለዚህ ይሄ ባለጠጋ የምንለው ነገር substance ኡ ያለው፣ የያዘው የጨበጠው ነገር ማለት ነው። ባለጠግነት ማለት ደግሞ limit ኡ ልክ መሆን ሳይሆን መትረፍ ነው። ትርፍ ሲተርፍ፣ ሞልቶ ሲተርፍ፣ እግዚአብሔር በምሕረቱ ባለጠጋ ነው ሲባል የምህረት ሀብታም ነው፣ rich ነው፣ ብዙ ነው ያለው ማለት ነው። ልክ እንደዛው በአዲስ ኪዳን ለምሳሌ ስጡ ይሰጣችሁማል ይልና የተጨቆነ፣ የተነቀነቀ፣ የተረፈ ሲል ባለጠግነት ላይ ስትደርስ overflow ሲያደርግ ማለት ነው። ስለዚህ እኔ በረከት ለምሳሌ ብዙን ጊዜ I'm blessed እንላለን፣ ተባርኬያለሁ ማለታችን ነው። ግን ባለጠጋ ላንሆን እንችላለን። ወይም ብሩን ወይም ገንዘቡን ወይም የተረፈው ነገር እጃችን ላይ ላይኖር ይችላል። ግን በቃል ዓለም ስለተባረክን የነገው frame ኣችን በዛ ውስጥ አለ። ስለዚህ እኔ I'm blessed የምለው ዛሬ ኪሴን አይቼ አይደለም፣ የተነገረኝን የተስፋ ቃል ይዤ ነው ማለት ነው። ስለዚህ በረከት ማለት በቃል release መደረግ ማለት ነው። ባለጠግነት ማለት ደግሞ የተነገረውን ቃል በእጃችን ስንይዘው ስንጨብጠው ማለት ነው። እግዚአብሔር አስቀድሞ የበረከትን ቃል ይናገራል። የእግዚአብሔር በረከት ባለጠጋ ታደርጋለች።
Wow! ስለዚህ የበረከትና የባለጠግነት ትርጉሙ ተመልካቾቻችን በደንብ understand እንደሚያደርጉን ተስፋ እናደርጋለን። ሁለቱ ነገሮች ተያያዥ ናቸው። ምንለጥላቸው ነገሮች አይደሉም። ለምሳሌ ያህል ቅድም አንቺ ፓስተር እንደተናገርሽው እግዚአብሔር በፍጥረት የመጀመሪያውን በኩር የሆነውን አዳምን የመጀመሪያ ያደረገው ነገር እግዚአብሔርም አዳምን ባረከው ነው የሚለው። ባረከው ብሎ እግዚአብሔር አምስት በረከት ነው የተናገረበት። Potentially ሰውየው ውስጥ የተገለጠ ነገር በዚህ ዓለም እስኪገለጥ እግዚአብሔር በአዳም ውስጥ የተናገራቸው እነዛ አምስት በረከቶች ምንድን ናቸው? Be fruitful, multiply, have dominion, subdue, replenish the earth የሚለው እነዚህ ቃሎች already ከእግዚአብሔር ወደ አዳም ነው የመጡት። ስለዚህ እንደዚህ አንቺ እያስተማርሽ ምን አሰብኩኝ፣ መንፈሳዊ ዓለም ላይ ቃል የሌለው ነገር እዚህ ዓለም ላይ ምንም መገለጥ አይችልም ማለት ነው። ስለዚህ የበረከት ምንጩ word ነው ማለት ነው። ስለዚህ የእግዚአብሔር ቃል ነገርን እዚህ ዓለም ላይ ከመገለጡ በፊት አስቀድሞ እኛ ዓለም ውስጥ ቅድም እንዳልሻት frame ኡን ይዞ ነው የሚመጣው።
እውነት ነው።
Destiny ው ማለት ነው። የነገሩ ፍጻሜ ቃል ውስጥ ነው ያለው።
እውነት ነው።
አዳም ምን እንዲሆን አስቀድሞ እግዚአብሔር በቃል ዓለም ነው የወሰነለት ማለት ነው። ባለጠግነት ልክ እንዳልሽው መገለጡ ነው። ለምሳሌ ለአዳም ይሄ ሁሉ ግዛት የሱ ነው፣ ምድር የሱ ነው። በምድር ውስጥ ያሉ ነገሮች ሁሉ ተጨባጩ ነገር እዚህ ዓለም ወደ መገለጥ የሚመጣው በቃል ዓለም ስለሆነ ማለት ነው። ስለዚህ ተመልካቾቻችን የመጀመሪያው ትርጉም በረከትንና ባለጠግነትን መለየት አለብን። ሰው ተባረከ የምንለው የቃል ዓለም ሲይዝ ነው። ባለጠግነት ያ የቃል ዓለም ወደዚህ ዓለም ተጨባጭ ሆኖ ሲመጣ ነው። በኋላ በክፍል 2፣ 3፣ 4 ላይ የምናየው በአዲስ ኪዳን የተቀበልናቸው ህይወቶች በክርስቶስ የተባረክንበትና እንዴት እንደበለጠግን በኋላ እናወራለን። So እዚህ ጋር እስቲ አሁንም በደንብ ያው ትርጉም የነገር ትርጉም በጣም ወሳኝ ነው። መንፈሳዊ ዓለም ላይ ያልተተረጎመ ነገር ምንም ስለሆነ እስቲ አሁንም አንድ ነገር ማውራት በዚህ የመጀመሪያው ክፍለ ጊዜያችን ላይ እርግማንስ ምንድን ነው? ለምሳሌ ያህል እርግማን ከየት ነው የመጣው? ብዙ ጊዜ ምን እናስባለን ፓስተር? ድህነት የእግዚአብሔር ፈቃድ እንደሆነ እናስባለን። እግዚአብሔር ሰዎችን በድህነት እንደሚያስተምርም እናምናለን። መጽሐፍ ቅዱሳዊ ነው ወይ? መጽሐፍ ቅዱስ እግዚአብሔርን ሰዎች በድህነት የማስተማር አጀንዳ ፕሮግራምና እቅድ አለው? ሰዎችንስ ድህነት ያስተምራል? ድህነት ምንጩ ምንድን ነው? አንድ እዚህ ውስጥ ማለት ነው። ሁለተኛ እርግማንና ኃጢአት ተያያዥነታቸው ምንድን ነው? ፍቺ ነው ዛሬ የምንማረው። ሰው ትርጉም ከገባው የእግዚአብሔር ቃል ሙሉ ፍሬሙ ይገባዋል ማለት ነው። እስቲ ፓስተር።
የመጀመሪያው ነገር ሁል ጊዜ በረከትና እርግማን parallel የሚመጡ ናቸው። Parallel የማይገጣጠም ነገር ግን ጎን ለጎን የሚሄድ ነገር ነው። እግዚአብሔር አዳምን bless አደረገው እንዳልን ሁሉ እርግማን ደግሞ አሁን መባረክ ማለት release ማድረግ ሲሆን መርገም ማለት ደግሞ hinder ማድረግ፣ መግታት ማለት ነው።
ልክ ነው።
ስለዚህ ስትባረክ ነገርህ ሲለቀቅ ማለት ነው በቃል፣ ስትረገም ደግሞ ነገርህ ሲታሰር፣ ሲያዝ፣ ወደፊት መሄድ እንዳትችል ስትሆን ማለት ነው። ሁለቱም ግን የአካል ዓለም ሳይሆኑ የቃል ዓለም ናቸው። የቃል ዓለም ናቸው። ስለዚህ እግዚአብሔር አዳምን እንደባረከ ሁሉ በሚቀጥለው ጊዜ ደግሞ hinder የሚያደርገው የሚገታው ነው የመጣው። ለምሳሌ ምድር በፊት ወዝ እንጀራን ትበላለህ ማለት releasement ኃይሏን አትሰጥህም ነው ያለው። እንዲያውም ትገታሃለች። ስለዚህ በጣም ለፍተህ ጥረህ ግረህ ነው የምታገኘው። ያ እርግማን ነው። ስለዚህ ሰው በመውደቁ ምክንያት፣ በመተላለፉ ምክንያት ወደ ሰው ዓለም የገባ ነው። ወደ ሰው ዓለም የገባ ነው። ምን? እርግማን።
ከእግዚአብሔር ሳይሆን ማለት ነው።
ከእግዚአብሔር ሳይሆን ምንድን ነው? ስለ እግዚአብሔር ስናወራ
Point ኧ ምንድን ነው? ከእግዚአብሔር ነውና አይደለም ትርጉማችን ውስጥ ዛሬ የምናስተላልፈው። ምክንያቱም ኃጢአት ወደዚህ ዓለም የገባ ነው አይደል? ሮሜ 5 ላይ የገባ ነው።
ኃጢአት ወደ ሰው ዓለም
የገባው ሰው በር ነው የሆነለት ለኃጢአት። Source ኡና ምንጩ ግን እግዚአብሔር ሳይሆን የጨለማ ዓለም ነው የምንለው። እሺ።
እግዚአብሔር ብርሃን ነው ብሎ በእርሱ ዘንድ ይልና አስረግጦ ከቶ ጨለማ የለም ይላል። እርግማን የጨለማ ዘር ነው። ኃጢአት የጨለማ ዘር ነው። በሽታ የጨለማ ዘር ነው። እነዚህ በቃ ሰውን የሚገቱ ነገሮች፣ destiny ን የሚያበላሹ ነገሮች ሁሉ የጨለማ ዘሮች ናቸው። ሌላው መጽሐፍ ምንድን ነው የሚለው? በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ ይልና መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ስለዚህ እነዚህ ነገሮች በጎ እግዚአብሔር የብርሃን source ነው አልን። ምንጩ የብርሃን source ነው። ከሱ የሚወጣው ደግሞ ብርሃንና ብርሃን ወይም በጎና በጎ ብቻ ነው። ስለዚህ ጳውሎስ ምን አለ? የእግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ሞኞች ወይም ጅሎች አትሁኑ። ሞኝ ካልሆንክ የእግዚአብሔር ፈቃድ ምንድን ነው ብለህ መጠየቅ አለብህ፣ ግዴታ ነው። የእግዚአብሔር ፈቃድ ደግሞ በጎ፣ ደስ የሚያሰኝ፣ ፍጹም ነው። እግዚአብሔር በሽታ በጎ ነው?
እንዴት ይሆናል?
ደስ ያሰኛል?
በፍጹም።
እርግማን ደስ ያሰኛል? ኃጢአት ደስ ያሰኛል? ጭንቀት፣ እነዚህ ነገሮች source ኣቸው demon ስለሆነ መጥተውም ሰውን comfortable አያደርጉትም። የእግዚአብሔር የሆነው ግን ከብርሃን ስለሆነ ምንጩ አንተ ጋም ሲደርስ ደስታን፣ የእግዚአብሔር መንግስት ደስታ፣ ሐሴት፣ በመንፈስ ቅዱስ የሆነች ሰላም እንዲህ ነው የሚልህ። ስለዚህ ያ የክፉ source ነው። ስለዚህ እርግማን ከጨለማው ዓለም የመጣ ነው።
በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው፣ ከቶ በእርሱ ዘንድ ጨለማ የለም። ብርሃን ማለት ምንድን ነው? አሁን ብዙ ሰው ፓስተር ምን ይላሉ? በጣም ብዙ ሰዎች እሰማለሁ። ያው ምን ይላሉ? ብርሃን ማለት የዚህኛው ቀን የምናየው ቀን የቀኑና የማታው አይነት ነው ሲባል እንሰማለን። No, ብርሃን ማለት መንፈሳዊ ዓለም ላይ ያለ ማንነት ነው። እግዚአብሔር ለእኛ ዓለም ራሱ ሲተረጉምልን የተረጎመልን ብርሃን ብሎ ነው። ብርሃን የሚለው የቃሉ ፍቺ ራሱ ብዙ ትርጉም አለው። እንደምታውቂው የዕብራይስጥም የግሪክም ቃል ላይ ስንመጣ ብርሃን የሚለውን ቃል ምን ይለዋል መሰለሽ? የሚያብለጨልጭ ነገር ይለዋል። ቀጥሎ ደግሞ conquer ይለዋል። ቀጥሎ ደግሞ happiness ይለዋል፣ joy ይለዋል። ብርሃን ወደ person ስታመጡት ከ person ውስጥ የሚገለጥ ያ ትርጉም ነው አሁን እየተወራል። ብርሃን ቀን አይደለም። ብዙ ሰው እንደዚህ ነው። ብርሃን ስንለው ይሄ ብርሃን ይመስለዋል። No፣ ጨለማ መንግስት ነው። ጨለማ ማንነት ነው። ስለዚህ የብርሃንና የጨለማ ዓለም እውቀት ነገር እዚህ ዓለም ላይ እንድንጠቀም የሚረዳን ነው። ስለዚህ አሁን ብርሃን ነው ስንል ደስታ ነው እያለ እረፍት ነው። ጨለማስ? ጨለማን ልፍታት። ጨለማ ማለት ምን ማለት ነው ሲባል ልክ እንደዚሁ ፍቺው ጭንቀት ይለዋል። ጨለማ ብሎ ፍቺው ጭንቀት፣ ቀጥሎ ደግሞ በሽታ፣ ቀጥሎ ደግሞ ሞት ይለዋል፣ ቀጥሎ ፍርሃት ይለዋል። ስለዚህ እኛ ጨለማ እያለ ስናወራ እነዚህን ነገር እያወራ ነው። እግዚአብሔር የሌለውን ነገር አለ ማለት ያለውን ነገር አለ ማለት ሁለቱ ይለያያል። እግዚአብሔር ብርሃን ነው፣ ከቶ በእርሱ ውስጥ ጨለማ የለም። ሁለትነት እግዚአብሔር ውስጥ የለም። ብርሃን ነው፣ ብርሃን ነው። ስለ ትርጉም ነው የምናወራው። ስለዚህ እርግማን የሁለት ነገር ተቃራኒ ግን አብረው የሚሄዱ ካለን እርግማን የጀመረው እንዴት ነው? እችኛዋን ብዬ ፓስተር ወደሚቀጥለው ልስጥሽ። ምን የሚል ቃል አለ? በጣም መጽሐፍ ቅዱስ ላይ መጽሐፍ ቅዱስ እግዚአብሔር ቀጥታ መጥቶ አዳምን ረገመው የሚል ቃል ዘፍጥረት ላይ አናገኝም። መጽሐፍ ቅዱስ ካንተ የተነሳ የሚል ቃል ነው የምናገኘው። እግዚአብሔር አዳምን መጣና አዳምን ቀጥታ ረገመው። መጽሐፍ ቅዱስ ላይ አዳምን ረገመው የሚል ቃል አናገኝም። ካንተ የተነሳ ምድር የተረገመች ናት አለው። ስለዚህ እግዚአብሔር ለኃጢአት በሩ ሰው ነው። ኃጢአት ወደዚህ ዓለም የገባው አሁንም ደግሞ ብዙ ጊዜ ሰዎች ኃጢአትን የሚያስቡት እንዴት መሰለሽ ፓስተርዬ? ዝሙት፣ ጫት፣ ሲጋራ ፍሬ ናቸው። ኃጢአት ዓለም ነው። ራሱን የቻለ አንድ ዓለም ነው፣ አንድ ማንነት ነው። እንደው ይኖረናል ጊዜ ብዬ አስባለሁ። በዚሁ አጋጣሚ ስለ ዘፈን፣ ስለ መጠጥ፣ ስለ ጫት የተሳሳተ እውቀት አለ። እንትን ዘፈን ኃጢአት ነው ምናምን የሚባል ኃጢአት ዓለም ነው። መገለጥና ፍሬ የምንላቸው ነገሮች አሉ። የዚያ የጨለማው ዓለም ወደዚህ ዓለም የመግቢያ በር ያደረገው ሰውን ነው፣ ትርጉም ስለሆነ። ስለዚህ ወደዚህ ዓለም ሲገባ እግዚአብሔር ወዲያውኑ አዳምን በባረከበት በረከት ረገመው አይልም። ከእግዚአብሔር ውስጥ ሁለት ነገር አይወጣም ማለት። እግዚአብሔር ባረከው፣ ቀጥሎ ደግሞ ረገመው አይልም። ምንድን ነው ያደረገው? አዳምን ሲያየው ተታሏል። ከዛ እግዚአብሔር immediately ምን አለው? ካንተ የተነሳ ምድር የተረገመች ናት አለው። ከዛ በኋላ እንደዚህ አለው፣ የተፈጠረበትን ዓላማ ምድር ላንተ መስጠት ያቆማል። ለምን? የተፈጠርንበትን ዓላማ ኃጢአት miss አደረገው ሰውየውን። ስለዚህ እርግማን የጀመረው ኃጢአት ወደዚህ ዓለም ሲገባ የእግዚአብሔር ፍርድ ነው እርግማን አይደለ? ለምሳሌ እግዚአብሔር ሶስት ነገር ነው አይደል ፓስተርዬ? እግዚአብሔር ፈጣሪ ነው። እግዚአብሔር ለፈጠረው ዓለም ስርዓት ሰጪ ነው። እግዚአብሔር ፈራጅ ነው። ምን ማለት ነው? እግዚአብሔር ስርዓት ይሰጣል። እንዲህ አድርግ፣ እንዲህ አድርግ፣ እንዲህ ይሆንብሃል። ከስርዓት ስትወጣ እግዚአብሔር ያ ስርዓት ያገኛል። እግዚአብሔር ከልቡ ያመጣል አለ። ለአዳም ነገረው። ልክ ከስርዓት ሲወጣ እግዚአብሔር እንደገና መጥቶ የዚያን ዓለም ስርዓት ለየው። አንድ ቃል ፓስተር እንደምታውቂው ፈረደ ማለት ለየ ማለት ነው አይደል? አንድን ነገር እኮ ፈረደው ሲል ነገሩን ወደ መለየት አመጣው። ስለዚህ እርግማን በኃጢአት ምክንያት የገባ ስለሆነ እግዚአብሔር ውስጥ ያለ ግን በመፈጠር የመጣ ነገር አይደለም። Source ኡ ጨለማ ነው። ስለዚህ አሁን ትምህርቱን clear አድርገን ከእግዚአብሔር ውስጥ ጨለማ አይወጣም፣ ከሰይጣን ውስጥም ብርሃን አይወጣም። እግዚአብሔር ውስጥ ጥላቻ፣ ሞት የለም። ከሰይጣን ውስጥ ፍቅር የለም። ስለዚህ አሁን ሁለት ነገር ስንለይ የትምህርታችንን ርዕስ በጣም ያስታውሱታል። ዛሬ መተርጎም ስለሆነ ነው። የመጀመሪያው ትምህርት በረከትና ባለ እግዚአብሔር የበረከት አምላክ ነው። እግዚአብሔር የባለጠግነት አምላክ ነው። ለዚህ ነው መጽሐፍ ቅዱስ በበረከት የተሞላ አምላክ ነው። እግዚአብሔር ቅድም አንቺ ስትጀምሪ ያለውን ነው የሚሰጠው። So ኃጢአት እርግማን ካመጣ እርግማን ሰው ዓለም ላይ operate የሚያደርገው በ kingdom በጨለማ ዓለም መንግስት ምክንያት ነው። So እስቲ እዚህ ጋር ስለ አንዳንድ ነገር እናንሳ። እግዚአብሔር ውስጥ እነዚህ ነገሮች የሉም ከተባለ ከየት ነው ታዲያ እኛ እያመጣን አንዳንድ ትምህርቶችን የምንሰማቸው? እኛም ባለማወቅ ዘመን ያስተማርናቸው እግዚአብሔር ያደህያል፣ ያስተምራል፣ ያሽሃል፣ ይበላል እንላለን። አንዳንድ ጊዜ ባለማወቅ እንደው ቅድም አንቺ አሪፍ ነገር ስታወሪ ነበረ። መንፈሳዊ ዓለም ላይ normal የሆኑ ልምምዶች አልሻቸው። እግዚአብሔር አንዳንድ ጊዜ ሲሰራ ካየን doctrine ነው ማለት አይደለም፣ ግን ስለሚሰራ ልክ ነው ማለት አይደለም። እግዚአብሔር የሚሰራው ሁል ጊዜ በ doctrinal በሆኑ ነገሮች ነው። ስለዚህ እነዚህ በሽታ እግዚአብሔር ያስተምራል ምናምን የሚለው ነገር ላይ ምን ትያለሽ?
እነዚህ በሽታ ምናምን የእግዚአብሔር አይደሉም።
እሺ።
ራሱ ኢየሱስ ክርስቶስ እዚህ ምድር ላይ መጥቶ ሁለቱን ከፍሎ አስተምሯል። ምን አለ? እኔ አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው አለ። ኢየሱስ መልእክተኛ ሆኖ ነው የመጣው። የሰማይን አጀንዳ ይዞ ነው የመጣው። ሲመጣ ይዞ የመጣው ከእግዚአብሔር ዘንድ የሆነው ነው።
እውነት ነው።
ይዞ የመጣው ማንነት ደግሞ ሕይወት እንዲሆንልን እንዲበዛልን ነው።
Wonderful.
ሌላው kingdom ግን ምንድን ነው ያለው አለ? ሌባው ሊያጠፋ፣ ሊያርድ፣ ሊሰርቅ ነው የመጣው አለ።
ልክ ነው። እውነት ነው።
ስለዚህ በዚህኛው ውስጥ ብርሃን ነው ያለው፣ በዛኛው ውስጥ ደግሞ ጨለማ ነው ያለው።
ልክ ነው።
ስለዚህ ለምሳሌ በሽታ የሞት የበኩር ልጅ ነው። አንተ ጋር መጥቶ ወዴት ነው ይዞ ሊሄድ የሚፈልገው? ሞት ከመምጣቱ በፊት በሽታ ይመጣል ብዙ ጊዜ ማለት ነው።
ልክ ነው። አይደለ? እውነት ነው።
የበኩር ልጁ ነው መጀመሪያ እሱን ይልካል።
እውነት ነው።
ከዛ በኋላ ወደ ሞት ይዞ ይሄዳል።
እውነት ነው።
ይሄ ጉስቁልና አንተ ጋር መጥቶ comfort የማያደርግህ ነገር፣ የሚያስጨንቅህ ነገር፣ ቅድም እንዳልከው ጭንቀት ይለዋል አልክ፣ ጨለማን የጨለማ shadow ማለት ነው።
ልክ ነው። ልክ ነው። ልክ ነው።
ያ ከክፉ ነው፣ ከአጋንንት ነው፣ ከሰይጣን ነው የሚመጣው።
ነው።
ስለዚህ ሁል ጊዜ መንፈሳዊ ነገር መርህ አለው።
ልክ ነው።
በእግዚአብሔር መንገድና ስርዓት በሄድክ ጊዜ ሁሉ የእግዚአብሔር የሆነው ነገር በአንተ ህይወት መፍሰስ ይጀምራል።
Wonderful.
መንገድህን በሳትክ ጊዜ ሁሉ ደግሞ ሌላ ነገር አለ።
ልክ ነው።
Spiritual realm ሁለት ነው። የብርሃን ዓለም አለ፣ የጨለማ ዓለም አለ። በብርሃን መንገድ እስከሄድክ ድረስ ጊዜ ሁሉ የብርሃን refreshment ያ ነው የሚመጣው ወደ አንተ፣ እሱ ነው reflect እያደረግክ የምትሄደው።
እውነት ነው። ልክ ነው።
በጨለማ ስትኖር ደግሞ የጨለማው ጥላ ነው የሚያገኘ። ስለዚህ በሽታው ይመጣል፣ እርግማኑ ይመጣል፣ አለመሳካቱ ይመጣል። እነዚህ ነገሮች ይመጣሉ። እግዚአብሔር ደግሞ ከነዚህ ሁሉ ነፃ ሊያወጣን ፈቃደኛ ነው።
እውነት ነው።
ስለዚህ ክፉ ነገሮች ሁሉ ከክፉ ምንጭ ናቸው።
ልክ ነው።
መልካም ነገሮች ሁሉ ከመልካም ምንጭ ናቸው።
ልክ ነው።
ግን ብዙ ጊዜ እኛ የምናየው ውጤትን ነው። እጃችን ላይ የመጣውን ድህነት ነው። እጃችን ላይ የመጣውን በሽታ ነው። እጃችን ላይ የመጣውን ነገር ነው። ነገርን የምንተረጉመው ከያዝነው ነገር ተነስተን ነው።
ከ source አይደለም።
ከ source አይደለም፣ ከራሳችን ነው መተን። ምን እላለሁኝ እኔ አንዳንድ ጊዜ በተለያዩ መንገዶች ውስጥ አልፋለሁ። ሳልፍ ምንድን ነው የምለው? እግዚአብሔር ሆይ አንተ ብርሃን ብቻ እንደሆንክ አውቃለሁ አውቃለሁ።
አሜን አሜን። አሜን።
ይሄ ነገር ከአንተ እንዳልሆነ አውቃለሁ። ስለ እግዚአብሔር ያለንን ትርጉም ነው ማስተካከል ያለብን። ለምን ከአንተ አይደለም የምለው የብርሃን source ብቻ እንደሆነ ስለማምን ነው።
እውነት ነው።
ስለዚህ ከሱ ካልሆነ ደግሞ ከጨለማው ነው። ከጨለማው ከሆነ ደግሞ እቃወመዋለሁ። ለዚህ ነው ዲያብሎስን ተቃውሙት ከእናንተ ይሸሻል።
ከእናንተም
ዲያብሎስ በአካል አይመጣም፣ በልጆቹ ግን በዛ በ element ኦቹ ግን ይመጣል።
ልክ ነው።
በሽታን የአጋንንት ነው ብዬ ካመንኩ ነው የምቃወመው። የእግዚአብሔር ፈቃድ ነው ካልኩ አልቃወመው።
እዚህ ጋር ፓስተር ድንገት ለተመልካቾቻችን እዛው ጋር እንዳለች ትቀጥልኛለች። እነዚህ ሶስት ነገር ተያያዥ የሆኑ ድንገት በጣም ባለን የምናያቸው ነገሮች፣ አንደኛ ከእግዚአብሔር ካልሆኑ ነገሮች የማይወጡ ከሆነ በሰው ሕይወት ውስጥ የሚገለጡት ነገሮች ወይ ከጨለማ ወይ ካለማወቅ አይደል? አይደለ? ማለት
አለማወቅ ራሱ ignorance ራሱ it's darkness፣ ጨለማ ነው።
ስለዚህ አሁን ብዙ ጊዜ የማናቃቸውም ዓለሞች እየኖር ናቸው። ቅድም እጃችን ላይ ያለ ያልሽው ነው። የማናቀው ነገር ድንገት እኛ እጅ ላይ ያለው ነገር በሩ የጨለማ ዓለም ሊሆን ስለሚችል የያዝነውን ነገር በእግዚአብሔር ቃል እውቀት መፈተሽ ግዴታ ነው።
ትክክል ነው።
አንዳንዴ የምንኖረውም ያለ እውቀት የሆነ ኑሮ ከሆነ እየኖርን ያለ ነው። ድንገት ይሄ ክርስትና ውስጥ ሰው እየኖረ ነው እያልኩ ያለው፣ እየኖረ ለጌታ ዋጋ እየከፈልኩ ይላሉ ሰዎች። ሰምተሻል? እኔ እኮ ለጌታ ጥሩ እኮ ነኝ፣ ምንም ነገር አላረግም፣ ግን እንዴት እታመማለሁ ይላል። ቀጥሎ ደግሞ ምን ይላል? እግዚአብሔር እንዲያስተምረኝ እኮ ይሰጠኝ ነው ይላል። No, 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 no።
በፍጹም።
ቅድም አንቺ እንዲያልሽው ዲያብሎስን ተቃውሞ ከእናንተም ይሸሻል።
እውነት ነው።
ስለዚህ የትምህርታችንን ማጠቃለያ ላይ እየደረስን ነው፣ የክፍል አንዳችንን። ስለዚህ አሁን እርግማንና ኃጢአት የሚባለውን ነገር ስንሰራ ሰዎች መለየት አለባቸው።
እውነት ነው።
ስለዚህ ብርሃንንም ጨለማንም ቃል ዓለምንም የመገለጥ ዓለምንም ቀጥሎ እርግማንንም ኃጢአትንም እየለየን ነው።
እውነት ነው።
አንድ ሰው መጽሐፍ ቅዱስን ሲያነብ የቃል ዓለምን እየለየ ማጥናት አለበት። So ፓስተር፣ ማጠቃለያው የምንሰራው የቃል ፍቺና የመገለጥ ዓለም substance ኡን ባለጠግነትን፣ በረከትንና ባለጠግነትን ነው ለተመልካቾቻችን clear ለማድረግ ነው። እስቲ በረከትና ባለጠግነትን ቁጭ አድርገን የክፍል አንድ ማጠቃለያችን ነው።
አዎ፣ በረከት በምሳሌ ልውሰደውና ማለት ነው። የመጀመሪያው ነገር እግዚአብሔር ሰዎችን በቃል release ያደረገበት ነው። አዳምን አይተናል ቅድም።
ቃል አይታይም፣ ቃል አይታይም፣ ግን ቃል ውስጥ ያሉ
አምስቱ substance ኦች አሉ። ሰውየውን ሰው የሚያደርጉት
ስለዚህ ሰው ቃል ከመጣለት የሚቀጥለው ነገር ላይ ችግር የለም እያልሽ
Frame ኡ ነው። ይኸውልህ ፎቶ የለም፣ frame ኡ ግን አለ። ልክ ባለጠግነት ሲመጣ frame ውስጥ ይገባል፣ ውበቱ ይመጣል ማለት ነው። ገባ? የመጀመሪያው ነገር እግዚአብሔር አስቀድሞ ነገን ነው የሚነግርህ፣ የሚሆነውን ነገር ነው የሚነግርህ።
የሚገርም ነው።
አዳምን ውስጡ ያሉትን በረከቶች በሙሉ ነገረው። ግን እግዚአብሔር በስጦታውና በመጥራቱ ስለማይጸጸት፣ ለምሳሌ የመፍጠር ስርዓትን እግዚአብሔር ሰባተኛው ቀን ላይ፣ ስድስተኛው ቀን ላይ ሰርቶ ጨርሶ አለቀ በቃ። ከዛ በኋላ እግዚአብሔር ምንም የፈጠረው ነገር የለም። ግን አዳምን ብዛ ተባዛ ምድርን ሙላ ግዛትም የሚለው ቅድም ያልነው አምስቱ በረከቶች be fruitful, multiply, replenish the earth, subdue it ምናምን የሚሉት እነዚህ ነገሮች ሰውየው ውስጥ አሉ። ከዛን ዘመን ጀምሮ አዳም ፈጣሪ ነው። ምንድን ነው የሚፈጥረው? በባህር ላይ ለምሳሌ የምንሄደው አዳም በፈጠረው መርከብ ነው። በአየር ላይ የምንሄደው ለምሳሌ አዳም በፈጠረው ኤሮፕሌን ነው።
ልክ ነው።
እግዚአብሔር እነዛን ነገሮች አልፈጠራቸውም።
ሰው ውስጥ ነው ያለው።
በአዳም ውስጥ ግን እነዛ ነገሮች ነበሩ። ስለዚህ ብዙ ያ በረከት ነው በረከት የምንለው። አካል ያዘ ባለጠጋ ሆነ የምንለው ደግሞ ነገሩን ስንጨብጠው ስንይዘው ነው። ያ የአዳም የውስጥ potential ነው። ከዛ ቀጥሎ የአባቶች ስርዓት የምንለው የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ እነዚህ መሰረቶች ናቸው፣ ዋናዎች ናቸው፣ ከህግ በፊት የነበሩ ናቸው።
Pillar ኦች
እነዚህ ሰዎች የኖሩት ስርዓት generation to generation bless በማድረግ ነው። አብርሃምን ብታየው ሲጀምር እየባረከ ነው የጀመረው። እግዚአብሔር ባረከው አብርሃምን። አብርሃም ደግሞ ልጁን ይስሐቅን ባረከ አይደለ? ልጁን ይስሐቅን ባረከ። ይስሐቅ ደግሞ ያዕቆብን ባረከ። ያዕቆብ ደግሞ 12ቱን ባረከ። አይተህ ከሆነ ጠርቷቸው ከመሞቴ በፊት ልባርካችሁ ብሎ ዘፍጥረት 49 አካባቢ ይመስለኛል።
የሚሆነውን ነገር አስቀድሜ ልንገራችሁ
አስቀድሞ ኑ የሚሆነውን ልንገራችሁ ብሎ ባረከ። የሄዱት በመባረክ ስርዓት ነው።
ልክ ነው።
እነዛ ሰዎች በቃል ተባርከዋል። የሚቀጥለው ዘመን ላይ ደግሞ ያን ባለጠግነቱን ይይዙታል ማለት ነው።
አግኝተውታል፣
ስለዚህ ያ ሙሴ ጋም ስንመጣ የህጉ ባለቤት ሙሴ ስለሆነ አስቀድሞ መባረክን ነው የሚባርከው ህዝቡ።
ልክ ነው። ልክ ነው።
ከዛ ቀጥሎ ደግሞ በዚህ የበረከት ስርዓት ወይም መንገድ እንዲያውም በግልጽ ነው ያስቀመጠው ሙሴ። ይህን ቃል ብትሰማ ብትታዘዝም አይደል ያለው፣ በብርሃን መንገድ ብትሄድ እነዚህ በረከቶች ያገኙሃል፣ ይመጡብሃል፣ ያሳድዱሃል ነው ያለው። ከዛ ግን ከዚህኛው መንገድ ከወጣ ነው እግዚአብሔር መጥቶ ያስጨንቃል፣ እብድ ያደርጋል፣ ያሰቃያል ምናምን አላለም። መንገዱን ካላገኘኸው ምን ትሆናለህ? እነዚህ እርግማኖች ይመጡብሃል፣ ያሳድዱሃል፣ በመውጣት እርጉም ትሆናለህ፣ በመግባት እያለ ይቀጥላል። ለምን? በስርዓቱ ስላልሄድክ ነው እንጂ እግዚአብሔር ያንን ስለፈጠረልህ አይደለም። የብርሃን ዓለም ያዘጋጀዋል። ከብርሃን ዓለም ውጭ ከሆንክ እነዛ ነገሮች ያገኙሃል ነው። ስለዚህ የሙሴ ያ ነው ዋናው። ደግሞ በክርስቶስ የሆነው ነው። እሱን
ክፍል 2፣ ክፍል 3፣ ክፍል 4 ላይ ተመልካቾቻችን ዛሬ በክፍል አንዳችን ላይ የበረከትንና የባለጠግነትን ትርጉም ከፓስተር አቢጊያ ጋር አብረን እያየን ነው። ክፍል 2 ላይ ሲቀጥል ደግሞ ትምህርቱ ይቀጥላል። የሚገርም መገለጥና የሚገርም view ነው ዛሬ ፓስተር እያሳየችን ያለችው። የሚቀጥለው ሳምንት በብዙ ነገር በዚህ እውነት በብዙ ነገር እየበረታችሁ እንደምትሄዱ እናምናለን። እግዚአብሔር የበረከት አምላክ ነው። እጃችሁ ላይ ያለውን የትኛውንም ነገር በእውቀት ወደ መቃወም ትመጣላችሁ። የእግዚአብሔር ባህሪ ያልሆነውን ነገር በሙሉ ወደ መጥላት ትመጣላችሁ። የሚቀጥለው ሳምንት ላይ ጽድቅን ወደድክ፣ አመፃን ጠላህ፣ እነዚህ ቃሎች ላይ እናያለን። ክርስቲያን ለምን ይደህያል? የሚቀጥሉት ጊዜ እግዚአብሔር ፈቃዱ ነው ወይ በዚህ እውነት ውስጥ ያለው ላይ ነው። ተባርካችኋል። እንወዳችኋለን። የሚቀጥለው ሳምንት ላይ እንገናኛለን። ማንኛውም ጥያቄ ካላችሁ በስር በሚያልፈው ስልክ ቁጥር ታገኙናላችሁ። አድራሻችንንም ታገኙናችሁ። እንወዳችኋለን። ተባርካችኋል።